ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ግንቦት 30 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት በክረምት ላቀደው ውጊያው በጉጉት የሚጠብቃቸው ተሽከርካሪዎች ዛሬ ትግራይ ጫፍ ላይ ደርሰው ተይዘውበታል። ይህ ጉዳይ እስከ አሜሪካ ደርሶ ከፍተኛ ብስጭትን አስነስቶ ነው የታየው። የአሜሪካ ሴኔት አባላትም ከክረምት በፊት ወደ ትግራይ በፍጥነት እንዲገባ ሲሉ የአራት ኪሎ መንግስት ላይ አስገዳጅ ማዕቀፍ እንዲወጣ የባይደን አስተዳደርን መጠየቃቸው ሲሰማ፣ ህወሓትም የተኩስ አቁሙን እሺ ያልኩትኝ አንድ ነገር ቃል ተገብቶልኝ ነው ሲል ተደምጧል። ኢትዮጵያና ኤርትራ ወታደራዊ ዝግጅት ማድረጋቸውም የግድ መሆኑን ያጋለጠ መረጃን የወጣባቸው። ህወሓት ምን አይነት ቃል ተገባለት፣ ምንስ ተያዘበት የሚለውን ጨምሮ በዜናችን በዝርዝር ይዘነዋል፣ ሰሙታላችሁ። ዛሬ በዋስ እንዲፈቱ የተወሰነላቸው ጋዜጠኛ ተመስገን ደሳለኝን ጨምሮ ሶስት ጋዜጠኞች ፖሊስ በጠየቀው ይግባኝ ምክንያት ከእስር ቤት እንዳይወጡ ተደርገዋል። ፍርድ ቤትን ከፖሊስ ያፋጠጠው አነጋጋሪው የችሎት ውሎን ዜናችን ይዞታል። እርሱንም ትሰሙታላችሁ። የኢትዮጵያ መከላከያ ሰራዊት በአንድ አውደ ውጊያ ድል ቀናኝ ሲል አሳውቋል። የት በማን ላይ የሚለውን መልሱን ዜናችን ይዞታል። የአብኑ አቶ ክርስቲያን ታደለ የጋዜጠኞችን ችሎት ተከታትለው እንደወጡ አንድ ማሳሰቢያ ለመንግስት ከፍተኛ ባለስልጣናት አሰምተዋል። አፋኞች በቃችሁ ያሉበትን በዜናችን ተካቷል። የኢትዮጵያ መንግስት ከህወሓት ጋር የተጀመረው ድርድር ውስብስብ ሆኖብኛል ሲል አሳወቀ። በምን ጉዳይ ተወሳሰበ የሚለውን ጨምሮ መንግስትም ህወሓት ለጦርነት የተዘጋጀ ነው ሲል ያሳወቀበትን ዜናችን በዝርዝር ይዞታል። በውጭ መረጃችን ሀያላኑ አንገት ለአንገት ተናንቀው ውለዋል። በዛሬው ዕለትም አሜሪካ ሰሜን ኮሪያ ላይ ደምሳሽ ምት እፈጽምባታለሁ ስትል ዝታለች። ሩሲያም በአሜሪካ 61 ከፍተኛ ባለስልጣናት ላይ ማዕቀብ መጣሏን እወቁልኝን ያለችው። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የዕለቱን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በዋስ እንዲፈቱ የተወሰነላቸው ጋዜጠኛ ተመስገን ደሳለኝን ጨምሮ ሶስት ጋዜጠኞች ፖሊስ በጠየቀው ይግባኝ ምክንያት ከእስር ቤት እንዳይወጡ መደረጋቸው ተሰማ። ዛሬ ረፋዱን የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ዛሬ በዋለው ችሎቱ ላይ ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሽሙዬ እያንዳንዳቸው በ10,000 ብር ዋስትና እንዲለቀቁ ቢወስንም ፖሊስ በጠየቀው ይግባኝ ምክንያት ሳይፈቱ መቅረታቸውን የተገለጸው። ጋዜጠኞቹ ፍርድ ቤቱ ባዘዘው መሰረትም የዋስትና ሂደት ያስጀመሩ ቢሆንም ፖሊስ በዋስ እንዳይለቀቁ ሲል በመጠየቁ ምክንያትም ከእስር ሳይለቀቁ ነው የቀሩትም። ጋዜጠኞቹ ዛሬ 4 ሰዓት ላይ በታየው ችሎት ላይ በዋስ እንዲለቀቁ ትዕዛዝ የተሰጠ ቢሆንም ፖሊስ ይግባኝ በመጠየቁ ጉዳዩ ከሰዓት በኋላ የመልስ ቀጠሮ ተይዞበት ነበር። ይሁንና ዳኛ ባለመኖሩ ምክንያት የጋዜጠኞቹ ጉዳይ ነገ እንደሚታይ አልአይን የመረጃ ምንጮች ያረጋግጠውልኛል ብሏል። በዚህም መሰረት ፍርድ ቤቱ የጋዜጠኛ ተመስገን ደሳለኝን፣ የመዓዛ መሐመድና የሰለሞን ሽምዬን ጉዳይ ነገ ማለትም ረቡዕ ሰኔ 1 ቀን 2014 ዓ.ም ጠዋት የሚመለከት ይሆናል ነው የተባለው። የፍትህ መጽሔት managing editor ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ እንዲነሳ በዩቲዩብ interview ዎችን በመስጠት ቀስቅሷል የሚል ክስ የቀረበበት ሲሆን፣ ሰለሞን ሽምዬና መዓዛ መሐመድም ተመሳሳይ ይዘት ያለው ክስ ቀርቦባቸው ጉዳያቸው እየታየ ነው። በሌላ በኩል ችሎቱ የመስከረም አበራና የጋዜጠኛ ያየሰው ሽመልስንም ጉዳይ ዛሬ ተመልክቶ ነበር። ሆኖም ፖሊስ በተጠርጣሪዎቹ ላይ ተጨማሪ ቀናት እንዲሰጠው ፍርድ ቤትን መጠየቁን ተከትሎ ፍርድ ቤቱ 6 ተጨማሪ ቀናትን ፈቅዷል ነው የተባለው። የኢትዮጵያ መንግስት ጋዜጠኞችና ማህበራዊ አንቂዎችን እያሰረ ነው በሚልም ትችቶች የተሰነዘሩበት ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ የመንግስትን ድርጊት ኮንኖ ነው የተገኘው። መንግስት ግን ተቺዎችን እያሰረ አለመሆኑን በመጥቀስም እየሰራሁት ያለሁትኝ ህግ የማስከበር ስራ ነው ሲል መግለጹ ይታወሳል። ለህወሓት ሊደርስ የነበረ ከፍተኛ መጠን ያለው ነዳጅ አፋር ጫፍ ላይ መያዙ ሲሰማ፣ ምዕራቢያን ለህወሓት ከክረምቱ በፊት እንዲደርስ ከላኩት ውስጥም አጥብቆ የሚፈልጋቸው ተሽከርካሪዎች ትግራይ በር ላይ መያዛቸው ተጠቆመ። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዘው የሚጓዙ ከባድ የጭነት መኪኖች ከተፈቀደላቸው ውጪ በህገወጥ መልኩ ነዳጅ ለማስተላለፍ ሲሞክሩ በ2 ቀናት ውስጥም ከ20 መኪኖች ላይ ከ5000 ሊትር በላይ የሚገመት ነዳጅ መያዙን የሰርዶ ጉምሩክ ኬላ አስታውቋል። ይህ በእንዲህ ሳለ ህወሓት የአብይ መንግስት ላለፉት 10 ቀናት ወደ ትግራይ አንድም ነዳጅ የጫነ መኪና እንዳይገባ በመከልከሉ ወደ መቀሌ ከተማ የደረሰው እጅግ አነስተኛ ድጋፍም ማሰራጨት አልቻልኩም ሲል ሌላ ክስ ይዞ ነዳጅ ነዳጅ እያለ ነው ህወሓትም የመጣው። ህወሓት በክረምቱ ላይ ዳግም ጦርነት ለማድረግ በመግለጫ ጭምር ከማሳወቁ በመነሳትም አሁን ላይ ነዳጅ አጥብቆ የፈለገው እንደ አምናውም ለእርዳታ በገቡ ተሽከርካሪዎች ታጣቂዎቹን ጭኖ ወረራውን ለማድረግ በማሰብ ነው የሚል ማስጠንቀቂያን ለፌዴራል መንግስት እየተሰጠ ነው የተገኘው። ህወሓት የተኩስ አቁሙን ያደረግኩት አንድ ቃል ተገብቶልኝ ነው ሲል በትግራይ ቴሌቪዥን ላይ ባወጣው መረጃ መሰረትም ህወሓት የተኩስ አቁም ያደረግኩት በገፍ የእርዳታ መኪኖች እንዲገቡልኝ ነው ሲል በትግራይ ቴሌቪዥን በኩል አስተጋብቶ ነው የታየው። ይህንን ሲገልጽም የተኩስ አቁም ስምምነት ተከትሎ ከአጋር አካላት ጋር በተደረገ ስምምነትና እቅድ መሰረት 115 መኪኖችን ምግብ ነክ ድጋፍ ብቻ ጭነው በየቀኑ እንዲገባ ታስቦ ነበር። ነገር ግን እዚህ ግባ የሚባል ነገር አላገኘውም ብሏል ህወሓት ባወጣው መረጃ ላይ። ምንም እንኳን ህወሓት ይህን ቢልም የአሜሪካ የሴኔት አባላት ግን ወደ ትግራይ ከክረምት በፊት የእርዳታ መኪኖች እንዲገቡ የባይደን አስተዳደርን አስገዳጅ ማዕቀፍ አዘጋጅቶ የኢትዮጵያ መንግስትን እንዲጫን ይጠየቅ ሲሉ የተደመጠው ከቀናት በፊት ከመሆኑ ጋር ተደማምሮ ክረምቱ ላይ በኢትዮጵያም ሆነ በኤርትራ በኩል በቂ ዝግጅት መደረጉ አስፈላጊነቱ ነው የተጠቆመው። አሁን ላይ ህወሓት በቂ እርዳታም አላገኘውም ቢልም በመንግስት በኩል ግን የጠቅላይ ሚኒስትር ጽህፈት ቤት ለሰብአዊ ድጋፍ ስራ ወደ ትግራይ 2.1 ቢሊዮን ብር በጥሬ መላኩን አሳውቋል። ከገንዘቡ በተጨማሪም 87,000 ሜትሪክ ቶን ምግብ እንዲሁም ከ783,000 ሊትር በላይ ነዳጅ ደርሷል ሲልም ነው የገለጸው። የጠቅላይ ሚኒስትር ጽህፈት ቤት ከሐምሌ 2013 እስከ ግንቦት 26 2014 ዓ.ም ያለውን መረጃ መሰረት ያደረገ መሆኑን ነው እወቁልኝ ያለው። መንግስት ከህወሓት ጋር የተጀመረው ድርድር ውስብስብ ሆኖብኛል ሲል አሳወቀ። በኢትዮጵያ የሰሜኑን ክፍል ጦርነት ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደትም ቁርጠኛ መሆኑን የኢትዮጵያ መንግስት ባሳወቀበት ማብራሪያው ላይ፣ ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም ሰኞ ግንቦት 29 ቀን 2014 ዓ.ም ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶችን የያዘ ነው ያሉት ቢለኔ ስዩም በፈረንጆቹ 2021 ሐምሌ ወር ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን የተናገሩትም፣ በሌላ በኩል በተጠቀሱት ጊዜያትም 217,000 ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም የመጠለያ ግብዓቶችን ጨምሮ 130,000 ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች መላካቸውን የጠቆሙትም፣ ነገር ግን ህወሓት ቀጣይ የዝናብ ወቅት ላይ እየመጣ ባለበት በዚህ ወሳኝ ወቅት ላይ ለሌላ ጦርነት የተዘጋጀ መሆኑን በመጠቆምም ህዝቡን በኃይል ለጦርነት የመለመለ እንደሆነም ነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም የገለጹት። ይህ የህወሓት አረመናዊ ድርጊትም ቀጣዩን የእርሻ ስራ እንደሚያደናቅፍና በክልሉ ያለው የሰብአዊ ቀውስን እንደሚያባብስም ነው ያስገነዘቡትም። በሌላ በኩል እስካሁን በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ቢለኔ ስዩም ለአማራ ክልል ደግሞ ተፈናቃዮቹ 244,000 ሜትሪክ ቶን ምግብ መሰራጨቱን ተናግረዋል። የአብኑ አቶ ክርስቲያን ታደለ ኢትዮጵያ የጥቂት ባለስልጣኖች ብቻ ሀገር አይደለችም ሲሉ ለከፍተኛ የመንግስት አመራሮች በቀጥታ ማሳሰቢያ አዘል መልእክታቸውን በዛሬው ዕለት አስተላለፉ። የግፍና ግፍ እስር ቂም ቢያስረግዝ እንጂ ፍትህን የሚያዋልድ አይሆንም ያሉት የህዝብ ተወካዮች ምክር ቤት አባል የአብኑ አቶ ክርስቲያን ታደለ በገፍ አጉራችሁ ያሰራችኋቸውን ሰዎች እንድትለቁ ሲሉ ለመንግስት ከፍተኛ አመራሮች ጠይቀዋል። የዛሬውን የጋዜጠኛ ተመስገንን ጨምሮ የሌሎች ችሎትን መታደማቸውን የገለጹት አቶ ክርስቲያን ታደለ ማንም ሰው ያለመጠርጠር መብት የለውም፣ በቂ ጥርጣሬ ሲኖር ተገቢውን የህግ ሂደት በመከተልም ወንጀል የመመርመር ስራ አይሰራ የሚል አቋምም የለንም ባሉበት መልእክታቸው ላይ፣ ይሁንና በመንግስት አመራሮች የአመራር ብቃትና ስልት ላይ የሰላ ትችት የሚያቀርቡ ንቁ ዜጎችን በዘመቻና ህግን ባልተከተለ አኳኋን ማሰር ተገቢነት የሌለው ብቻ ሳይሆን በሰብአዊ መብት ጥሰት ወንጀል የሚያስጠይቅ ነው ሲሉ ነው መልእክታቸውን ያስተላለፉትም። ኢትዮጵያ የፖለቲከኞች በተለይም የውስን ባለስልጣናት ሀገር ብቻ አይደለችም ያሉት የአብኑ አቶ ክርስቲያን፣ ሀገራችን የሁሉም ዜጎች እስከሆነች ድረስ እኩል መብትና ኃላፊነት ይኖርብናል። ግለሰቦች ሕግ ያለማክበራቸው ተጠያቂነትን እንደሚያስከትልባቸው ሁሉ የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞችም እንዲሁ ለእነዚህ ተቋማት አመራር የሚሰጡ ባለስልጣናትም ሕግን ሲተላለፉ እኩል ተጠያቂነት አለባቸው ብለዋል። ይህንን የማረጋገጥ ደግሞ የሁላችንም ኃላፊነት ይሆናል ብለዋል አቶ ክርስቲያን። የምክር ቤት አባሉ አቶ ክርስቲያን አክለውም በአዲስ አበባና በተለይም በአማራ ክልል ዜጎችን በገፍ አጉራችሁ የምትገኙ አመራሮች ይህ ድርጊታችሁ ወንጀል ከመሆኑም በተጨማሪ ለሀገራችን አንድነትና ለሕዝባችንም ደህንነት የሚፈይደው ነገር የለምና በአስቸኳይ ትለቋቸው ዘንድ ጥሪ እናቀርባለን ሲሉ መልእክታቸውን በፌስቡክ ገጻቸው ላይ አስፍረዋል። የኢትዮጵያ መከላከያ ሰራዊት ቦንፎ ተብሎ በሚጠራ አካባቢ የነበረን የኦነግ ሸኔ ማሰልጠኛ ማውደሙን አሳወቀ። ከሚያዝያ 17 ቀን 2014 ዓ.ም ጀምሮ ሰራዊቱ ሌት ተቀን ባከናወናቸው ተግባራት መተከል ዞን ድባጤ ወረዳ ቦንፎ የሚገኘውን የኦነግ ሸኔ ወታደራዊ ማሰልጠኛ ያወደመ ሲሆን 43ቱ ላይ እርምጃ ተወስዶ 60 የኦነግ ሸኔ አባላት ደግሞ በሰላም እጅ ሰጥቷል ብሏል መከላከያ ሰራዊት ባወጣው መረጃው። በዚህም አሸባሪው ሲጠቀምባቸው የነበሩ 184 ኋላ ቀር መሳሪያዎችን፣ 23 ክላሽንኮቭ፣ ከ300 ኩንታል በላይ በቆሎ፣ 16 ኩንታል አኩሪ አተር፣ ሁለት የፀሐይ ኃይል ማመንጫ አሊያም ደግሞ ሶላር፣ ሁለት የእህል ሚዛንና ሁለት ማዳበሪያ አደንዛዥ እጽ መያዙን ኮሎኔል መኮንን ገልጸዋል። አሸባሪው ከህብረተሰቡ ዘርፏቸው የነበሩ 47 የቀንድ ከብቶችና 60 ፍየሎችን ማስመለስ መቻሉን ነው ኮሎኔል ጸጋዬ የተናገሩትም። ለ3 ዓመታትም በድባጤና በቡለን ወረዳዎች ላይ በኦነግ ሸኔ ጽንፈኛ ታጣቂዎች ስር የነበሩ አራት ቀበሌዎችንም ነፃ ወጥተዋል ነው ያለው መከላከያ ሰራዊት ባወጣው መረጃው። በተገኘውም አንጻራዊ ሰላም ተፈናቃዮችን ወደ አካባቢያቸው እንዲመለሱና ማህበራዊ አገልግሎት በማስጀመር ላይ መሆናቸውንም የተናገሩት ደግሞ የድባጤ ወረዳ ዋና አስተዳዳሪው አቶ ሙላለም ዋወያ ናቸው። ወደ ውጭ መረጃችን ስናልፍ አሜሪካ ሰሜን ኮሪያ ላይ ደምሳሽ ምት እንደምትፈጽም ስትዝት ሩሲያም በአሜሪካ 61 ከፍተኛ ባለስልጣናት ላይ ማዕቀብ መጣሏን እወቁልኝ አለች። ሰሜን ኮሪያ የኒውክሌር ጦር መሳሪያ በማናለብኝነት ከሞከረች አደገኛውን አጸፋዊ ምላሽ አሜሪካ እንደምትሰጥ ዝታለች። በዛሬው ዕለትም ሰሜን ኮሪያም ራሴን ለማስከበር ወታደራዊ ጡንቻዬን በሚሳኤልና በኒውክሌር ኃይል ማፈርጠም ይጠበቅብኛል እያለች ነው። በዚህ አቋሟም እንደጸናች ነው። ዋሽንግተንም የዛተችው ፒዮንግያንግ ከ2017 በኋላ የኒውክሌር ጦር መሳሪያ ለመጀመሪያ ጊዜ ለመሞከር የተዘጋጀች ነው የሚል ስጋት መጋረጡን ተከትሎ ነው ተብሏል። የአሜሪካው ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን ከዋሽንግተን ከደቡብ ኮሪያና ከሌላው ዓለም ሰሜን ኮሪያ ኃይለኛ ምላሽ እንደሚጠብቃት ማመን አለባት የሚል ሀሳብን ሰጥተው ነው የታዩትም። የኒውክሌር ጦር መሳሪያ መሞከሩ የተባበሩት መንግስታት ድርጅት ጸጥታው ምክር ቤትን ሕግና ስርዓት የሚጥስ ነው በሚል ነው አሜሪካ ሰሜን ኮሪያ ላይ የዛተችው ተብሏል። ሚኒስትሯ ፒዮንግያንግ ከሞከረችው ከሁሉም ሀገራት ግልጽና ጠንካራ በሆነ መንገድ ምላሹን ታገኘዋለች፣ እኛም ዝግጁ ነን ሲሉ ነው ለሰሜን ኮሪያ ማስጠንቀቂያቸውን ሲሰጡ የታዩትም። በእርግጥም የአንድ ቤተሰብ መሪዎችን የምታውቀው ማለትም የኪም ቤተሰቦችን የምታውቀው ሰሜን ኮሪያ እንዲህ አይነቱን ዛቻ በተደጋጋሚ ጆሮ ዳባ ልበስ እያለች ማለፏ የተለመደ ነው። ደቡብ ኮሪያና ዩናይትድ ስቴትስም ለፒዮንግያንግ ምላሽ ይሆን ዘንድም 8 ከምድር ወደ ምድር ተወንጫፊ ሚሳኤሎችን ማስወንጨፋቸው የሚዘነጋ አይደለም። የዓለም አቀፉ አቶሚክ ኃይል ኤጀንሲ እንደሚለው ከሆነ ኪሞች ማለትም ሰሜን ኮሪያዎቹ የኒውክሌር ኃይል የማብላላት ስራ እንቅስቃሴያቸውን እያሰፉት ነው የሚገኙት ነው ያለው። በፕሬዝደንት ኪም ጆንግ ኡን እና በባይደን መካከል ያለው ፖለቲካዊ ልዩነቱ የማይረግብ ከሆነ የኮሪያ ልሳነ ምድር ከ50 ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመራ ይችላል የሚል ስጋትን የተጋረጠው። ይህ በእንዲህ ሳለ ሩሲያ በ61 የአሜሪካ ባለስልጣናት ላይ ማዕቀብ መጣሏን አሳውቃለች። የሩሲያ ውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫው በ61 የአሜሪካ ባለስልጣናት ላይ ማዕቀብ መጣሉን ያሳወቀው። ማዕቀቡ ከተጣለባቸው ሰዎች ውስጥም የአሜሪካ ግምጃ ቤት ኃላፊ ጃኔት የለን የሚገኙበት ሲሆን ማዕቀቡ ደግሞ የተጣለው ግለሰቦቹ ወደ ሩሲያ እንዳይገቡ የሚል ነው። ሩሲያ ከዚህ ቀደምም የአሜሪካው ፕሬዝደንት ጆ ባይደንን ጨምሮ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እና ሌሎች የአሜሪካ ባለስልጣናት ላይ ማዕቀብ መጣሏ ይታወሳል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።